ሰላም አለይኩም ወራህመቱላሂ ወበረካቱሁ። በቅርብ ቀናቶች ወይ ደግሞ ቆይቷል፣ ያው በተለይ mass media ዎች ከበዙ ጊዜ ጀምሮ የሚመጡ ሜሴጆች አሉ፣ ባጭሩ ማለት ነው። ይሄን አይነት ለምሳሌ ሱብሃነላህ አልዓዚም፣ ሱብሃነላህ ቢሐምዲህ ለ50 ሰዎች በትን፣ በዋትስአፕ ይሁን በቴሌግራም፣ በኢንስታግራም፣ በተለያዩ mass media ዎች በትን፣ ይሄን ያህል አጅር ታገኛለህ። ወይ ደግሞ አንዳንዶቹ ምን ይላሉ? እንዲህ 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 አይነት message ላክ፣ ለምሳሌ የነቢ ስ ሰለም ሰለዋት ለ50 ሰው ላክ፣ ካላደረክ እንዲህ እንዲህ አይነት ነገር ይደርስብሃል፣ ስራህን ታጣለህ፣ እንዲህ አይነት ፈተና ያጋጥማል፣ እንዲህ አይነት በላ ያገኛል ምናምን እያሉ ሰዎችን ያስፈራራሉ። አንዳንዱ ደግሞ ምን ይላል? ይሄን ያህል ለምሳሌ የነቢን ሰላት ሰለዋቱላሂ ወሰላሙ ዐለይሂ ለ50 ሰው፣ እንደዚህ አይነት ሰው ለየሆነ ቁጥር ይወስንና ለዚህ አይነት ሰዎች ላክ፣ እንደዛ ካደረክ 100,000 አጅር ታገኛለህ፣ ስንት ሚሊዮን አጅር ምናምን ነገር እየተባለ እየተበተነ ነው። ሰሞኑን ይሄ ነገር ደግሞ እንደገና ጠፍቶ ነበር፣ እየተመለሰ እያየነው ያለ ነገር ነው ማለት ነው። ለምሳሌ ከደረሰ መካከል ብዙ ወንድምና እህቶች በውስጥ መስመር የሚጠይቁት ነገር አለ። እናም ለምሳሌ አሁን ምን ብለዋል? ሱብሃነላሂ ወቢሐምዲሂ ሱብሃነላሂ አልዓዚም የሚለውን ለ30 ሰዎች ላክ፣ ቢያንስ ለ30 ላክላቸው፣ ቢያነቡትም 500,000 ሚሊዮን ሐሰናት በአላህ ፈቃድ ታገኛለህ። እንደዚሁም ደግሞ ከላከላቸውም ሰዎች እያንዳንዳቸው ቢያንስ ለ30 ሰዎች ከላኩ አሁንም 4 ሚሊዮን 4 ቢሊዮን 680 ሚሊዮን ሐሰናት ታገኛለህ። እንደዚህ እየተባለ ይበተናል። ይሄ هذا قول ما أنزل الله به من سلطان፣ አላህ ስብሓነሁ ወተዓላ የፈቀደውና አላህ ስብሓነሁ ወተዓላ ያዘዘው ነገር አይደለም። ምን ይላሉ ዑለማዎች ተጠይቀው ምን ይላሉ? ሼክ ሳልሕ አልፈውዛን ሐፊዘሁላህ ወረዓህ በዚህ መሰል ነገሮች ዙሪያ ተጠይቀው ምን አሉ? ይህ እንደዚህ አይነት ሜሴጆችን ማሰራጨት መበተን ይበቃል ወይ ብለው ሲጠይቁ ይህ ቢድዓ ነው አሉ ሼክ ሳልሕ አልፈውዛን ሐፊዘሁላህ። ይህ ቢድዓ ስራ ነው። አዎ ዝክር፣ ሰለዋት የመሳሰሉት ምርጥ ስራዎች ናቸው ይላሉ ሼክ ረህመቱላሂ ዐለይህ። ነገር ግን በቁጥር በመገደብ ይሄን ያህል ሰዎች ላክ፣ ይሄን ያህል አጀር ታገኛለህ ብሎ ሰውን አንዳንዴ በማስፈራራት፣ አንዳንዴ ደግሞ ሰዎችን ወደ ደግ ስራ እንዲነሱ ይሄን ያህል አጅር ታገኛለህ ብሎ መወሰን፣ እንዲሁም ይሄን ያህል ታገኛለህ ብሎ ማለት ቢድዓ ነው ብለዋል ሐፊዘሁላህ ረቢ ስብሓነሁ ወተዓላ ወዓፋ። እንዲሁም ሼክ ሳዕድ ሸትሪ ሐፊዘሁላህ አልዓሊም አልጀሊል ምን ይላሉ? እንዲህ ታገኛለህ ወይ ደግሞ በዱንያ እንዲህ ይሆንልሃል ተብሎ እነዚህ በቁጥር የሚገደቡ ሜሴጆች ከመጡ ይህ በአላህ ላይ ስብሓነሁ ወተዓላ ተዓሊ ነው ይላሉ። እንደውም በአላህ ላይ ስብሓነሁ ወተዓላ መዋሸት ነው። በአላህ ላይ መዋሸት ነው። በአላህ ላይ ይህን አይነት ሜሴጆችን ማሰራጨት ወይ ደግሞ መላክ ሐራም ነው ይላሉ ሼክ ሰዓድ ሸትሪ ሐፊዘሁላህ። ይህ አይነት message ከመጣልህ ይላሉ ሼክ ሰዓድ፣ ይህ አይነት message ከመጣልህ delete አድርገው ይላሉ። ወዲያው የላከውንና አንተ የላክለትና እንደገና ለአንተም የላኩትን ሰዎች delete እንዲያደርጉት ምከራቸው ይላሉ ሼክ ሳዕድ ሸትሪ ሐፊዘሁላህ። እንዲሁም ደግሞ ምን ይላሉ? ይህ ከሸሪዓችን ነገር ጋር የሚጻረር ነው፣ ከሸሪዓችን ጋር የሚጻረር ነው ይላሉ ሼክ ሰዓድ። እንደዚህ አይነት ሜሴጆች ሐራም ናቸው። እነዚህ አይነት ሜሴጆች ሐራም ናቸው፣ በአላህ ላይ ያለ እውቀት መናገር ነው ይላሉ። ومن أظلم ممن افترى على الله كذبا لا حول ولا قوة إلا بالله። አላህ ስብሓነሁ ወተዓላ እንዲህ እያለ ያስፈራራናል ማለት ነው። እናም ነገር ግን ይላሉ ሼክ ሰዓድ አንዳንድ ነገሮች ያልተገደበባቸው እንዲህ ያህል ለዚህ ያህል ሰው ላክ ይሄን ያህል አጅር ታገኛለህ፣ እንዲህ አድርግ እንዲህ አትሆንም የሚል ነገር ከሌለበት፣ ነገር ግን የአላህን ዝክር እናብዛ፣ የአላህን ስብሓነሁ ወተዓላ ውዳሴ እስቲግፋር እናብዛ ተብሎ ዝም ብሎ ቢባል ለምክር አዎ ችግር የለውም ይላሉ። ተርቲብ ያልተደረገበት ነገር ለምሳሌ ተስቢሕ ይሁን ሰለዋት ይሁን ሌላም ነገር ይሁን እና ለዚህ ቁጥር ሰው ላክ እንዲህ አጅር ታገኛለህ ሳይባል ከሆነ ችግር የለውም ይላሉ። ማሰራጨቱ ሙስተሐብ የሆነ ስራ ነው ይላሉ ሼክ ሰዓድ። ምን ይላሉ? ማሰራጨት እንዲህ አይነት በቁጥር ያልተገደበ እንዲሁም በማስፈራራትና እንዲሁም አጅር ታገኛለህ በዚህ አይነት ታገኛለህ ያልተባለ ከሆነ አጅር መላኩ ወይ ደግሞ ማሰራጨቱ ኸይር ነገር ማሰራጨት ስለሆነ ሙስተሐብ የሆነ ስራ ነው ይላሉ። ግዴታ ግን አይደለም ይላሉ።
ሼክ ሰዓድ ሐፊዘሁላህ። እና ግዴታ አይደለም ይላሉ። አንዳንዱ ይላል እስከ የውም አልቂያማ አማና አድርጌ ባሃለው፣ በአላህ ስብሓነሁ ወተዓላ ፊት ትጠየቅበታለህ፣ መሐላ ደርድሮ አንዳንዱ እንዲህ አርግ እንዲህ አርግ ይላል። ይሄ ሁሉ ባንተ ላይ እሱ የማዘዝ መብት የለውምና አታድርገው ይላሉ ከፈለክ። ምክንያቱም ግዴታ አንተን ማስገደድ መብት የለውም፣ እንዲሁም አንተን የማዘዝ መብት የለውም። እንዲሁም ደግሞ አንተም ያንን ነገር ተግባራዊ ማድረግ ግዴታ አይደለም። ትዕዛዙን ማሟላትም ደግሞ የሱን የዚህን አይነት ሰው ትዕዛዝ ማሟላት በሸሪዓው በአንተ ላይ ግዴታ የለውም። ስለዚህ ከፈለክ ኸይር ያለውን እንኳን የመበተን መብት አለ፣ ካላከውም መብት ግዴታ የለብህም ይላሉ። አላህ ሱብሓነሁ ወተዓላ በኸይር ላይ የምንበራታ ያድርገን። አሁን ሰሞኑን እየተሰራጩ ያሉት ለምሳሌ አሁን ከሁለት ሶስት ሰዎች የበለጠ ሰዎች በውስጥ መስመር ልከውልኝ ምን ይላሉ? አሁን ቅድም ያነበብኩላችሁ ሱብሃነላሂ አልዓዚም ሱብሃነላሂ ወቢሐምዲሂ ሱብሃነላሂ አልዓዚም የሚለውን ለ30 ሰዎች ላክላቸው። እነሱ ቢሉትም ወይ ደግሞ ቢያነቡትም 500 ሺህ ሚሊዮን 500 ሺህ ሚሊዮን ሐሰናት በአላህ ፍቃድ ታገኛለህ። እንደዚሁም ደግሞ ከላከላቸው ሰዎች እያንዳንዳቸው ቢያንስ ለ30 ሰዎች ከላኩ አሁንም 4 ቢሊዮን 680 ሚሊዮን ሐሰናት ታገኛለህ። በዚህ ቁጥር መገደቡ ቢድዓ ነው ይላሉ ሼክ ሳሊሕ አልፈውዛን፣ ሼክ ሰዓድ አሽትሪ ሐራም ነው ይላሉ፣ አይሆንም ይላሉ። በአላህ ላይ መዋሸት ነው፣ አላህ ያላለውን ያላዘዘውን ማዘዝ ነው፣ አይፈቀድም ይላሉ። እንራቅ፣ እንተው። አላህ ሱብሓነሁ ወተዓላ ኸይሩን ይወፍቀን። በተቻለ መጠን ይህንን ነገር ወንድም እህቶቻችንን እናስጠንቅቃቸው፣ እናሳስባቸው። ይህና መሰሎቹን አላህ ሱብሓነሁ ወተዓላ ለኸይር የምንነሳሳ ከክፉ የምንርቅ አላህ ከማይወደው የምንርቅ ያድርገን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንተዋወስ እንተዋወስ። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።